ሰላም፣ እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ለውጥማ አለ የሚል ይሆናል። በጣም በጣም ትልቅ ለውጥ አለ። ለውጡን ነግራችኋለሁ። የዛሬ 7 ዓመት አካባቢ የአእምሮ ሕክምና specialize ለማድረግ ወሰንኩኝ። ከዛ በኋላ አማኑኤል ሆስፒታል ለመጀመሪያ ጊዜ ስሄድ ትዝ ይለኛል፣ ወደ 11 ሰዓት አካባቢ ነበር እና ልክ ግቢ ውስጥ ስገባ የሆነ ድባብ ነገር አለው። እኔ ሕክምና የተማርኩት ሌላ ቦታ ስለሆነ አማኑኤልን አላውቀውም። የተማርኩበት ቦታ የአእምሮ ሐኪም አለ፣ የአእምሮ ሕክምናም ሲሰራ አይቻለሁ። ግን አማኑኤል ሲባል በቃ እየፈራሁ ነው የገባሁት። ከዛ ልክ ግቢ ውስጥ ስገባ የሆነ ድባብ ነገር ያለው መስሎኝ በቃ እያየው ቀስ እያልኩኝ ገባው ማለት ነው። ከዛ በኋላ እየቆየው ሲሄድ ምንም እንደ ማንኛውም የስራ ቦታ እንደሆነ አወቅኩኝ። ለብዙ ዓመታት አማኑኤል ሆስፒታል ስሰራ እንግዲህ አስተማሪ የሆኑ ሰዎች ትምህርት ቤት ሲገቡ ወይም ባንክ የሚሰሩ ሰዎች ባንክ ሲገቡ፣ መስሪያ ቤት የሚሰሩ ሰዎች መስሪያ ቤት ሲገቡ ምንም እንደማይመስላቸው ምንም ሳይመስለኝ ነው አማኑኤል ሆስፒታል የምገባው። ለመጀመሪያ ጊዜ ስገባ ግን የሆነ ድባብ ያለው ምናምን መስሎኝ ነበረ። ይሄ እንግዲህ ምንድን ነው ለውጡን ያመጣው ስንል አማኑኤል ሆስፒታል ድሮም አማኑኤል ሆስፒታል ነው፣ አሁንም አማኑኤል ሆስፒታል ነው። የተለወጠው ነገር እኔ ስለ አእምሮ ሕክምና ያለኝ ግንዛቤ ነው ማለት ነው። እንግዲህ ከዛ በኋላ የ specialization ስማርም ብዙ አመት እዛ attach አድርጌያለሁ። ከዛ specialization ከጨረስኩኝም በኋላ አማኑኤል ሆስፒታል ሰርቻለሁ ማለት ነው። ስሰራ እንግዲህ በፊት በጣም ፈራ ነበረ ምናምን። አማኑኤል ሆስፒታል ግን መስራት ከጀመርኩኝ በኋላ የሚቀርቡኝ ሰዎች፣ ዘመዶቼ፣ ጎረቤቶቼ የአእምሮ ህመም ሲያጋጥማቸው ቶሎ ወደ አማኑኤል እንዲሄዱ ማመቻቸት ጀመርኩኝ ማለት። በፊት ሰው አማኑኤል ሆስፒታል ሄዳለሁ ልታከም ቢለኝ ፈራ ነበረ። እዛ ከሰራው በኋላ ግን ተለወጠ ማለት ነው አስተሳሰቤ። አማኑኤል ሆስፒታል ብዙ ሰው የሚመስለው ልብስ አውልቆ የሚሮጡ ሰዎች ምናምን ያሉበት ነው። 2 ቀን አማኑኤል ሆስፒታል ብትሄዱ የተሳሳተ ግምታችሁ ሙሉ ለሙሉ ነው የሚጠፋው። አማኑኤል ሆስፒታል እንግዲህ ሁሉም አይነት ሰው መጥቶ ይታከማል። አንዳንዶቹ ታካሚዎች በእርግጥ ስራ የላቸውም፣ አንዳንዶቹ ግን ስራ አላቸው እና ሁሉም አይነት የስራ መስክ የመጡ ሰዎች አሉ። ለምሳሌ ኢንጂነር የሆኑ ሰዎች አሉ፣ ዶክተር የሆኑ ሰዎች አሉ፣ ነርስ የሆኑ ሰዎች አሉ፣ ባንክ ውስጥ የሚሰሩ ሰዎች አሉ፣ የመንግስት ሰራተኛ የሆኑ ሰዎች አሉ፣ የዩኒቨርሲቲ ተማሪዎች አሉ፣ አርቲስቶች አሉ። ስለዚህ እነዚህን ሁሉ ሰዎች ስታዩ የአእምሮ ህመም ማንም ሰው ላይ ሊከሰት እንደሚችል ታያላችሁ። ሁለተኛው በስራ ሂደት practical ያየሁት ነገር ምንድን ነው? የአእምሮ ህመም ቶሎ ከታከመ ውጤቱ በጣም አሪፍ ነው። ግን ሰዎች ቆይተው ሲመጡ ከህክምና የሚያገኙት ነገር እንደሚጠበቀው አይሆንም። ስለዚህ አሁን የቅርቤ የምላቸው የምወዳቸው ሰዎች፣ ዘመዶቼ፣ ጓደኞቼ ወዘተ የአእምሮ ህመም ሲያጋጥማቸው ቶሎ እንዲሄዱ አበረታታቸዋለሁ። እናንተንም የአእምሮ ህመም ካጋጠማችሁ ወይም ደግሞ የምትወዷቸው ሰዎች ላይ የአእምሮ ህመም ምልክት ካለ ቶሎ እንድትሄዱ አበረታታችኋለሁ ማለት ነው። የአእምሮ ህመሞች ውጤታማ ህክምና አላቸው። አማኑኤል ሆስፒታል የድንገተኛ የአእምሮ ህክምና ይሰጣል። የተመላላሽ ህክምና አለ። ከዛ በኋላ ደግሞ የ epilepsy ህክምና ይሰጣል። የኤሌክትሪክ ንዝረት ህክምና ይሰጣል። እንዲሁም ደግሞ የሱስ የተመላላሽና የተኝቶ ህክምና አገልግሎቶች አሉ ማለት ነው። So እንግዲህ በመጀመሪያ አማኑኤል ሆስፒታል ሲሄድ የነበርኩትና አሁን ባለው እኔ መካከል ትልቅ ለውጥ አለ ማለት ነው። ለውጡን እንግዲህ በተግባር ግቢ ውስጥ ሆኜ ብዙ ሰዎችንም አክሜ ያየሁት ነው ማለት ነው። ስለ አእምሮ ጤና ጥያቄ ካላችሁ በፌስቡክ Mental Wellness የአእምሮ ጤና ላይ inbox ብታደርጉ ምላሽ እሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።